አድማጮቻችን፣ የጥያቄው መልስ ዝግጅታችን የሚያተኩረው በቅርቡ በኢትዮጵያ ፌዴራላዊ ብሔራዊ መረጃ ደህንነትና በፌዴራል ፖሊስ እንዲሁም በኢትዮጵያ ቴሌቪዥን ተዘጋጅቶ የተሰራጨው ጂሃዳዊ ሀረካት ስለተባለው ፊልምና በሽብር ተጠርጥረው በእስር የሚገኙ የሙስሊም ማህበረሰብ ጥያቄ መፍትሄ አፈላላጊ ኮሚቴ አባላትና ጋዜጠኞች ጉዳይን የተመለከተ ነው። ለጥያቄዎቻችሁ መልስ ሊሰጡ አቶ ሙሉጌታ አረጋዊ የሕግ ባለሙያ ከአዲስ አበባ መስመር ላይ ይገኛሉ። አቶ ሙሉጌታ አመሰግናለሁ።
እኔም አመሰግናለሁ ትዝታ።
እሺ፣ እስቲ እንደው ለመንደርደሪያ እንዲሆን በቅድሚያ እርስዎ እነዚህ በሽብር ተጠርጥረው እስር ቤት ስለሚገኙትና ስለዚህ ስለቀረበው ፊልሙን ሲያዩ የተገነዘቡት ምንድን ነው ከህግ አንጻር?
እንግዲህ ፊልሙ የሚያሳየው የተለያዩ ሰዎች by the way እኔ በግል አላውቃቸውም፣ ከእነሱ ጋር ምንም ግንኙነት የለኝም፣ ጓደኞቼም ወይም ጸበኞችም አይደለንም እና እንደ ማንም ሰው ነው እኔ ፊልሙን ያየሁት። ፊልሙን ስታዩ የተለያዩ ሰዎች የተለያየ ወንጀል ሰርተናል ብለው ሲናገሩ ነው የምትሰሚው። በአጠቃላይ ምንድነው እዛ ፊልም ላይ የሚያስቸግርሽ? እነዚህ ሰዎች በአሁኑ ሰዓት እስር ቤት ውስጥ ሆነው ጉዳያቸው ፍርድ ቤት ውስጥ በመታየት ላይ ያሉ ሰዎች ናቸው እና ጠበቆቻቸው ሲናገሩ እንደሰማሁት ፍርድ ቤት ውስጥ ቀርበው እኛ ንጹሐን ነን፣ ወንጀል አልሰራንም እንደተናገሩ፣ ፊልሙ ላይ ያየሁት ግን ወንጀል ሰርተናል ብለው ሲናገሩ ነው እና ግራ የሚያጋባ ነገር እንደሆነ ነው።
እነዚህ ሰዎች በፍርድ ሂደት ላይ ያሉ ፊልሙ መቅረቡ ከህግ አንጻር ትክክል ነው? ምክንያቱም የተያዙትም በኢትዮጵያ ፍርድ ቤት ነው፣ የተከሰሱት በኢትዮጵያ ፌዴራላዊ መንግስት ነው። የቀረበውም ደግሞ በኢትዮጵያ ፌዴራላዊ ምርመራ ቢሮና እንዲሁም በኢትዮጵያ ቴሌቪዥን ነው። ከህግ አንጻር ይሄን እንዴት ይመለከቱታል እርስዎ?
አሁንም ሁለት ነገር ነው ያለው። በመጀመሪያ ደረጃ እነዚህ ሰዎች ፍርድ ቤት ቀርበው ጥፋተኛ አይደለንም ብለው እንደተከራከሩና በመከራከር ላይ እንዳሉ ነው ጠበቆቹ የሚናገሩት። አሁን ፍርድ ቤት ቀርበው ጥፋተኞች አይደለንም ብለው ከሆነ እንዴት ነው ፊልሙ ላይ ጥፋተኞች ነን ብለው የተናገሩት? ፊልሙ ላይ ጥፋተኞች ነን ብለው ለመናገር ለምን ፈለጉ? ተናግረው ከሆነ ማለት ነው። እና በሁለቱ ፍርድ ቤት በሚካሄደው የፍርድ ቤት ሂደትና ፊልሙ ላይ የታየው ግጭት አለበት። አንድ ለምሳሌ ፍርድ ቤት ቀርበው አምነው ቢሆን ኖሮ፣ አዎ ጥፋተኞች ነን ብለው ቢሆኑ ኖሮ የፊልሙ ለሕዝብ መቅረብ ብዙ ችግር ባልኖረው ነበር። ምክንያቱም አንድ አይነት ወሬ ስለሚሆን ፍርድ ቤትም ውስጥ ጥፋተኛ ነን ካሉ ካመኑ ማለት ነው። ያ ያመኑት ነገር በፊልም ቢቀርብ ብዙ ከባድ ችግር የሚያመጣ አይመስለኝም። አንድ ግን እነዚህ ሰዎች ጥፋተኞች አይደለንም፣ ወንጀሉን አልሰራንም ብለው ፍርድ ቤት በሚከራከሩበት ሰዓት በአንጻሩ ቪዲዮ ላይ ጥፋተኛ ነን፣ ወንጀል ሰርተናል፣ ሽብር ልንሰራ ዝግጅት ላይ ነበር የሚል ፊልም ላይ መቀረጻቸውና እሱ ለሕዝብ መተላለፉ I think ችግር የሚፈጥር ይመስለኛል።
ከኢትዮጵያ ህገ መንግስት አንጻር ችግሩ ምንድን ነው? በህገ መንግስቱ አጣቅሰው ቢያስረዱን።
እሺ፣ ችግሩ ምንድን ነው? እንግዲህ በኢትዮጵያ ህገ መንግስት መሰረት አንድ ሰው በፖሊስ ቁጥጥር ስር ከዋለበት ሰዓት ጀምሮ ፍርድ ቤት ቀርቦ ወንጀለኛ ነህ እስኪባል ድረስ ያ የታሰረው ግለሰብ ንጹህ ነው ተብሎ ነው የሚታሰበው። ይሄ አንቀጽ 20 ላይ የተቀመጠ ነው። እና ምንድነው ስትታሰሪ መጀመሪያ ፖሊስ ሲያስርሽ ለምን እንደሚያስርሽ ይነግርሻል። በሚገባሽ ቋንቋ ምክንያቱን ያስረዳሻል። ከዛ በኋላ ሲያስርሽ ያለመናገር እድል እንዳለሽ ወይም መብት እንዳለሽ ይነግርሻል። ብትናገሪ ግን የተናገርሽው ነገር ፍርድ ቤት እንደ ማስረጃ ሆኖ አንቺ ላይ ሊቀርብ እንደሚችል ይነግርሻል። ከታሰርሽ በኋላ በ48 ሰዓታት ፍርድ ቤት የመቅረብ መብት አለሽ። በ48 ሰዓት ፍርድ ቤት ባትቀርቢና ለምን እንዳልቀረብሽ ምክንያት የማይቀርብ ከሆነ ባሳሪሽ እንድትቀርቢ ወይም ፍርድ ቤት ዳኛ ፍርድ ቤት እንድትቀርቢ እንዲያዝ ወይም habeas corpus የምንለው ተጠቃሚ እንድትሆኚ ዳኛ ጉዳይሽ እንዲያይልሽ አቤቱታ የማቅረብ መብት አለሽ። ከዛም አልፎ ፍርድ ቤትን ከቀረብሽ በኋላ በዋስ የመፈታት መብት፣ የታሰርሽበት ጉዳይ ዋስ የሚያስከለክል ካልሆነ። አሁን ከፍርድ ቤት ከቀረብሽ በኋላ ጉዳይሽ በአብዛኛው በግልጽ ፍርድ ቤት እንዲታይ በጣም በተወሰኑ ዝግ ችሎት ካልሆነ በስተቀር፣ ከዚህም ውጭ የተከሰስሽበት ጉዳይ በዝርዝር እና በጽሁፍ የማየት፣ ምስክሮች ቀርበውብሽ ከሆነ ምስክሮቹን የመጠየቅ፣ ራስሽን ያለ መወንጀል መብት፣ ካልፈለግሽ ፍርድ ቤትም ቀርበሽ ላትናገሪ ትችያለሽ። ተናገሪ ብሎ የሚያስገድድሽ ሰው የለም። ከዚህ ባለፈ የሚቀርብብሽ ማስረጃ የመጠየቅ፣ ምስክሮችን የማፋጠጥ የመጠየቅ፣ ጠበቃ መንግስት እንዲያቆምልሽ አንቺ ካልቻልሽ ማለት ነው የሚገባሽ ቋንቋ የሚናገር አስተርጓሚ እንዲኖርሽና መጨረሻ ውሳኔ ከተሰጠ በኋላ ውሳኔውን ይግባኝ ማለት የማይስማማሽ ከሆነ አሁን እነዚህ መብቶች አሉሽ። እነዚህ መብቶች ለምንድን ነው የተሰጡት? የወንጀል ህግ ምን ይላል? ወንጀል ተሰራ ሲባል ሁለት ፓርቲዎች ናቸው ያሉት። አንዱ ወንጀል ሰራ የተባለው ግለሰብ ነው። ሁለተኛው ደግሞ ወንጀል የሰራውን ለመቅጣት የሚቀርብ ወይም የሚከራከር መንግስት ማለት ነው። So የወንጀል ህግ በመንግስትና ወንጀል ሰራ በተባለው መካከል ያለ ጭቅጭቅ ስለሆነ፣ መንግስት ደግሞ በተፈጥሮ በጣም ኃይለኛ ስለሆነ፣ ሁለቱ ፓርቲዎች እኩል ስላይደሉ በተቻለ መጠን የወንጀል ክርክር ወይም ሂደት ተከሳሹን ሊደግፍ በሚችል መልኩ እንዲካሄድ ነው። እንግዲህ ይሄ presumption of innocence ወይም የታሰረው ሰውዬ ጉዳዩ እንደዚህ በ process ኡ due process of law ተከትሎ ተገቢ የፍርድ ሂደት ጨርሶ ጥፋተኛ መሆኑን ከምክንያታዊ የሆነ ጥርጣሬ ውጪ እስኪረጋገጥ ድረስ ንጹህ ነው ተብሎ እንዲታይ የሚፈለገው። እና ምክንያቱም ይህ ነው እንደነገርኩሽ፣ አንድ መንግስት ኃይለኛ ነው፣ ግለሰቡን ሊጨፈልቀው ይችላል። ሁለተኛ ደግሞ በስህተት ታስሮ ሊሆን ይችላል። For that matter ገብቶሻል። ወንጀል የሰራው ሌላ ሆኖ የታሰረው ሌላ ሰው ሊሆን ይችላል። So ፍትህ ምን ይጠይቃል? ንጹህ ሰው እንዳይነካ ግን ወንጀል ሰርቶ እንዳያመልጥ፣ መንግስትም ንጹህ ሰውን እንዳይነካ። ስለዚህ መሀል ላይ ሰውየው ሲታሰር በተለይ ንጹህ ቢሆን ነው ጉዳት እየደረሰበት ስለሆነ ያ ጉዳት በተቻለ መጠን ለማለዘብ ወይም ብቻ ለማስቀረት ነው እነዚህ የጠቀስኩልሽ መብቶች የሚኖሩት። እና ይሄ በአጠቃላይ ነው እንግዲህ ይሄ መብት ሁሉ የተሰጠው ለምንድን ነው? ንጹህ ነው ተብሎ እንዲገመት ህጉ አስቀድሞ ስላዘዘ ነው።
እሺ አቶ ሙሉጌታ፣ እንግዲህ ያው በህግ ሂደት እስከሚታይ ድረስ አንድ ሰው በወንጀል ቢጠረጠርም ንጹህ ነው የሚል ግምት መኖር እንዳለበት ነው የጠቀሱልኝ። ሌላው ዝግ ችሎት የሚል አንስተዋል። ስለምንወያይባቸው በሽብር ስለተጠረጠሩ የሙስሊም ማህበረሰብ አባላት በፍርድ ቤት የተናገሩት ንጹህ ነን፣ ይሄን ወንጀል አልሰራንም ነው። ነገር ግን በዚህ ፊልም ላይ የተናገሩት ደግሞ እንደሰሩ ነው የሚል ነገር አንስተዋል። ወደዛ እንመለስበታለን። የአድማጮችን የጥያቄ ጊዜ አልሻማና ከኤድመንተን አቶ አስፋ መስመር ላይ ይገኛሉ። አቶ አስፋ ጤና ይስጥልኝ። ያቅርቡ ጥያቄውን ለአቶ ሙሉጌታ።
እሺ ትዝታ አመሰግናለሁ ለሰጠኝ ጊዜ፣ ደግሞ እንግዳችሁም ደግሞ አመሰግናለሁ ጊዜውን ሰውቶ ይህንን ቃለ መጠይቅ መልስ ለመስጠት ስለቀረበ። የኔ የመጀመሪያ ጥያቄ ቀደም ሲል በኢትዮጵያ ሙስሊሞች በኩል በተነሳው ክስ መሰረት ነው ማቅረብ የምፈልገው። መጀመሪያ የኔ ጥያቄ ከመጀመሪያውኑ ከዓመት በፊት በአወሊያ መስጊድ ችግር ተነስቶ ኮሚቴዎች ተቋቁመው ከመንግስት ጋር እንዲደራደሩ ህዝብ ወክሏቸው ነበረ። በዚያን ሰዓት እነዚህ አሁን በእስር ቤት ያሉት ግለሰቦች መንግስት ራሱ አቅርቦ ተደራድረው እንደነበረ ሁላችንም እናስታውሳለን። በዚያን ሰዓት ይዘው የቀረቡት ሰላማዊ ጥያቄ ነው። የተሰጣቸው መልስ ስላላረካቸው ወደ ህዝብ ተመልሰው ጥያቄያቸውን እንደሚቀጥሉ ነው terrorist ወይም አሸባሪ ተብለው የተከሰሱበት እነዚህ ሰዎች። ነገር ግን መንግስት በዚያን ሰዓት አሸባሪ መሆናቸውን ካወቀና ካረጋገጠ ለምን በዚያን ሰዓት ከነዚህ ሰዎች ጋር ድርድር ፈጠረ? መንግስት የፈለገውን ጥያቄ መልስ ስላልተቀበሉ ህዝቡ የሚፈልገውን ደግሞ ወደ ህዝቡ ይዘው ስለቀረቡ እነዚህ ግለሰቦች ከመንግስት ጋር ስላልተስማሙ መንግስት ተመልሶ ከድርድር በኋላ አሸባሪዎች አላቸው። እና አሁን ፍርድ ቤቱ በእነዚህ ሰዎች ነጻ አድርጎ የማውጣት ምን ያክል ችሎታ አለው ነው። ሁለተኛው ጥያቄ ቀደም ብለን ስንመለከት እንደው ካለፉት 21 ዓመት ጀምሮ መንግስት ሁልጊዜ ሰው ግለሰቦችን በሚከስበት ሰዓት በፍርድ ቤት ዳኝነት እንኳን አንዳንድ ትንሽ ከመንግስት አሰራር ወጣ ያሉ ዳኞች እንኳን የሚፈርዱትን ህግ ራሱ መንግስት ሽሮ በነጻ የወጡትን ግለሰቦች ወደ እስር ቤት ሲያስገባ እናይ ነበረ። ግን በአጭሩ እነዚህ ግለሰቦች በፍርድ ቤት ቀርበው ክርክር እየተካሄደ እያለ በሀገሪቱ ያለው መንግስት ህግ አለ ብሎ ያቀረበውን ህግ ራሱ ጥሶ የእነዚህ ሰዎች በፍርድ ቤት ወንጀለኛ ተብሎ ሳያረጋግጥባቸው እንዴት እነዚህን ሰዎች ለህዝብ አሳልፎ ወንጀለኛ ናቸው ማለት ይችላል? ያለፉትን ተውና በአሁኑ ሰዓት ሁሉ እንዴት ነው ህዝቡ መንግስትን አምኖ ህግ አለ የህግ ስርዓት አለ በሀገሪቱ ብሎ ሊያምን የሚችለው? አመሰግናለሁኝ።
እሺ አቶ አስፋው፣ ሁለት ፈርጅ ያለው ጥያቄ ነው። ቀደም ብሎ ጠቀስ ጠቀስ አድርገውታል። ስለ ፍርድ ሂደትና ስለ ግለሰቦች መብት ነውና መንግስት ተአማኒ ይሆናል ወይ በህዝብ ፊት የሚል መሰለኝ ተጨባጭ ጥያቄያቸው።
እሱንና መንግስት መጀመሪያውኑ እስልምና ሃይማኖት ተወካዮች ጋር እንደተደራደረ እናምናለን፣ መለስ በነበረበት ሰዓት ማለት ነው። ከመንግስት የተሰጣቸው መልስ ስላልተስማሙበት ብቻ ጥያቄያቸውን በህዝብ ጋር ቀጠሉ። ከዚያም በኋላ ነው አሸባሪ ብሎ የወነጀላቸው። ይህንን ሲል መንግስት እንዴት በአንድ ምላስ ሁለት ነገር ይናገራል ነው ጥያቄ።
ቀድማቸው አልፈልግም። ጠለቅ ብለው ምርመራ ውስጥ የሚገቡበት ሁኔታ ያለ አይመስለኝም። ምክንያቱም መንግስት በሂደት ማስረጃ አገኘውባቸው ሊል የሚችልበትም ሁኔታ አለ እና እስቲ መልሱን ልተው ለአቶ ሙሉጌታ አረጋዊ።
አይ ልክ ነሽ ትዝታ። በመሰረቱ አሁን የቀረበው አስተያየት ነው እንጂ ጥያቄ አይደለም። ምክንያቱም እኔ መንግስት ከእነዚህ ሰዎች ጋር ያደረገው ክርክር ወይም ድርድር ሊኖር ይችላል፣ እኔ አላውቅም። እዚሁ ላይ አስተያየት መስጠት አልችልም። ጥፋተኛ ሳይሆኑ ሆን ብሎ ነው ያሰራቸው የሚለው ነገርም እኔ አላውቅም። ሆን ብሎ አስሯቸው ሊሆን ይችላል፣ ማስረጃም ይዞ አስሯቸው ሊሆን ይችላል። እኔ የማውቀው እነዚህ ሰዎች ታስረው ክስ ቀርቦባቸው ጉዳያቸው በፍርድ ቤት እየታየ ነው። እነዚህ ሰዎች የተከሰሱበት ወንጀል ሰርተዋል፣ እኔ አላውቅም። እነዚህ ሰዎች የተከሰሱበት ወንጀል አልሰሩም፣ እኔ እንጃ አላውቅም። ግን ምንድነው ፍርድ ቤት ቀርበው አቃቤ ሕግ ማስረጃ አቅርቦ ሰሩ የተባለው ወንጀል መስራታቸው እስኪረጋገጥ ድረስ እነዚህ ሰዎች ልክ እንደኛ እንደሌላው ዜጋ ንጹሐን ናቸው የሚል ነው ማለት የሚቻለው።
ሌላው እንግዲህ አቶ አስፋ ያነሱት ምንድነው፣ በቀደሙትም ዓመታት መንግስት ተከሰው በዳኞች ነጻ የሆኑትን ሁሉ መልሶ ሲያስር እናያለን። ይሄ ሁኔታ መንግስትን በህዝብ ዘንድ ስለ ፍርድ ሂደት ተአማኒ ያደርገዋል ወይ የሚል ጥያቄ ጠይቀዋል።
መንግስት ንጹሐን ሰዎችን የሚያንገላታ ከሆነ ወይም ፍርድ ቤቶች ነጻ ካልሆኑ መንግስት የሚለውን ብቻ ተቀብለው የሚፈርዱና የተከሰሰን ሰው ወህኒ ቤት የሚልኩ ከሆነ ችግር ይኖራል። ግን አሁን እኔ የሚቸግረኝ ምን መሰለሽ፣ የተጨበጠ ነገር አልሰማሁም። ለምሳሌ እከሌ እንደዚህ ሆነ። በተለይ የዛሬ ውይይታችን እንደተባለው አንድ ሰው ታስሮ እስኪፈረድበት ድረስ ንጹህ ነው ተብሎ የመገመት መብት አለው በሚለው ጉዳይ ወይም presumption of innocence በሚለው ላይ ስለሆነና ከነዚህ ከሙስሊሙ ማህበረሰብ መሪዎች ጋር በተያያዘ ጉዳይ ስለሆነ ዛሬ እንነጋገራለን የተባልነው። ከዛ ውጪ እኔ አስፍቼ ዝም ብሎ ጀነራል የሆነ comment ማድረግ አልፈልግም።
እሺ፣ ለነገሩ እንደው ለማስታወስ ያህል አንዳንድ ታዋቂ ግለሰቦችም ነበሩ ፍርድ ከተሰጠ ለነሱ በነጻ እንዲለቀቁ ከተወሰነ በኋላ መንግስት መልሶ ያሰራቸው፣ ለምሳሌ እንደነ አቶ ስዬ አብርሃ። እርስዎ እንዲተቹበት አይደለም፣ አቶ አስፋሃ ለተናገሩት እንደ መረጃ አድማጮችንም ለማስታወስ ነው። ለምሳሌ እንደ አቶ አበራ የማነ አብ የመሳሰሉት በየጊዜው ፍርድ እየተላለፈላቸው መንግስት መልሶ ያሰራቸው ሰዎች ናቸው። እዚህ ላይ እርስዎ እርግጥ የምንወያየው በዚህ ጂሃዳዊ ሀረካት ጉዳይ ላይ ስለሆነ እስቲ ወደሚቀጥለው ጥያቄ እንሂድ። እዚህ ላይ አስተያየት ማከል የለቦትም።
ሀሎ ቪኦኤዎች፣ ፍርድ ባለሙያዎቹ ጥያቄ ለማቅረብ ነው። አንድ የኢትዮጵያ መንግስት ቃል አቀባይ የሆኑ ሰው ሙስሊሙ ከፍርድ ቤት ውሳኔ በፊት በፍርድ ቤት በመሰብሰብ በዳኞች ላይ ተጽዕኖ ወይም ማስፈራራት አድርጓል፣ እኔን ይወክሉኛል ወይም ወንጀለኛ አይደሉም ብሎ ድጋፉን በዛ አካባቢ መግለጹ ወንጀል ነው ከፍርድ በፊት። ስለዚህ እኛም መብት አለን ከፍርድ በፊት በቴሌቪዥን የእነሱን ወንጀለኛ መሆን የሚያስረዳ ያው እነሱ እንደሚሉት ማለት ነው ፊልም የመልቀቅ እኛም መብት አለን የሚል፣ አንደኛ በመንግስት ደረጃ እንዲህ አይነት ፉክክርና እንትን ላይ ውስጥ መግባትስ ይቻላል ወይ? ምክንያቱም አንድ community የሚወክለውን መደገፍ ያለ ሲሆን በመንግስት ደረጃ ደግሞ ከህዝብ ጋር የዚህን አይነት ትልቅ ውስጥ መጋባት አንደኛ ተገቢ ነው ወይ?
ይሄ ጥሩ ጥያቄ ነው። እንግዲህ መንግስት የሚባለው ተቋም የተለያዩ ቅርንጫፎች ያሉት ነው። ክስ የሚመሰረተው አቃቤ ሕግ ነው። አቃቤ ሕግ ደግሞ በፍትህ ሚኒስቴር ስር ነው ኢትዮጵያ ውስጥ። እንደዛም ሆኖ አቃቤ ሕግ ትንሽ autonomy ወይም ነጻነት ይኖረዋል ተብሎ ይጠበቃል እና አቃቤ ሕግ ክስ ሲያቀርብ ሌሎች የመንግስት ቅርንጫፎች በጉዳይ ላይ ጣልቃ እንዳይገቡ ይፈለጋል። ማለት የፍርድ ሂደቱ ነጻ እንዲሆን ከተፈለገ ማለት ነው። ለአንድ ሰውዬ የተከሰሰው ጉዳይ በፍርድ ቤት ላይ በሚታይበት ሰዓት አቃቤ ሕግ የያዝኩት ሰውዬ ወንጀለኛ ነው ብሎ ሊያወራ ይችላል። ከአቃቤ ሕግ ውጭ ያሉ የመንግስት ባለስልጣናት ግን የታሰረው ሰውዬ ወንጀለኛ ነው ብለው ወንጀለኛነቱ በፍርድ ቤት ከመረጋገጡ በፊት በተለያዩ የመገናኛ ብዙሃን የሚናገሩ ከሆነ በፍርዱ ሂደት ላይ ከባድ ተጽዕኖ ሊያሳድሩ ስለሚችሉ በነጻ ፍርድ ሂደት ላይ ጣልቃ እንደ መግባት ተደርጎ ሊቆጠር ይችላል። የፍርድ ቤቱንም ነጻነት ሊጋፋ ይችላል። የመጋፋት አደጋ አለው ብሎ ማሰብ ይቻላል። So በዚህ መልኩ በተለይ ከባድ ከፍተኛ የመንግስት ባለስልጣናት የሚናገሩት ነገር ዳኞችም ሊሰሙ ስለሚችሉ፣ ሌሎችም በዳኝነት process ውስጥ የሚያልፉ ለምሳሌ ምስክሮቹ ወይም ማስረጃ የሚያቀርቡ ሰዎች ይህን ሲያዩ ተጽዕኖ ሊያድርባቸውና የማይፈልጉት ነገር ሊሉ ስለሚችሉ፣ ያ ደግሞ ትክክለኛ የሆነ የፍትህ process ወይም due process of law ላይ ተጽዕኖ ሊያደርግ ስለሚችል፣ እሱ ደግሞ ባልተገባ መንገድ ተከሳሽ እንዲጎዳ ስለሚችል በእውነት እሱ ነገር ክልክል ነው፣ በሕግ የተከለከለ ነው። በአንጻሩ እስረኞችን የሚደግፉ ሰላማዊ ሰልፍ ወጥተው የታሰረው ሰውዬ ንጹህ ነው፣ ይፈታ፣ ዝም ብለው ነው የታሰረው ብሎ መናገር ይችላሉ። የመናገር መብት አላቸው። Of course የመናገር መብት በኢትዮጵያ constitution አለ። የመሰለፍ መብት አለ። የመሰብሰብ መብት፣ የመደራጀት አለ። እነዚህ መብቶች በእርግጥ ፍጹም አይደሉም፣ limitation ኖች አሏቸው። አሁን ሰላማዊ ሰልፍ ለማድረግ ሲፈልግ ሰው ሰላማዊ ሰልፍ ማድረግ እንደሚፈልግ የማሳወቅ ግዴታ አለበት። So አሳውቆ ሰላማዊ በሆነ መንገድ ማለትና ህጋዊ በሆነ መንገድ ቢገልጽ መብቱ ነው።
እስቲ አያይዤ መንግስት ይሄንን ፊልም ለማቅረብ የሰጠውን ምክንያት ላስረዳዎት ወይንም ልጥቀስ። የፊልሙ ዓላማ በአፍሪቃ ቀንድ ያለውን የአልቃይዳና የአልሸባብ ቡድኖች በኢትዮጵያ የተፈጠረውን የሙስሊም ጥያቄ እንደ ክፍተት በመጠቀም የተሳሳተና የእምነቱ ተከታዮች ወደ ጽንፈኝነት የሚያመራ አስተምሮት በማስተማር በሌሎቹ የአህጉሪቱ ክፍሎች የሚታየውን የሽብርተኝነት እንቅስቃሴና በሰው ልጆች ሕይወትና ንብረት ላይ እያደረሰ ያለውን ከፍተኛ ጉዳት አስቀድሞ ለመከላከል ነው ይላል። እንዲሁም ህዝቡ መረጃ እንዲያገኝ ተብሎ ነው ይህ ፊልም የተዘጋጀው የሚል ነው የተሰጠው ምክንያት ከመንግስትና መንግስት ይሄ መብት የለውም ወይ?
አሁን ትዝታ ምንድን ነው፣ መንግስት ፊልሙን ለምን አቀረበው የሚለው ጠቃሚ ጥያቄ አይመስለኝም። አላማዬ ይሄ ስለሆነ ነው ሊል ይችላል። እኔ ከአላማው ጋር ምንም ችግር የለብኝም። አላማው እውነት ሊሆን ይችላል፣ እውነትም ላይሆን ይችላል። ዋናው ቁም ነገር ምንድን ነው፣ ፊልሙ ላይ የታየው ምንድን ነው ነው እና ፊልሙ ራሱ እንዲከለከል የእስረኞቹ ጠበቆች ጠይቀው ዳኞች ጥያቄያቸውን ተቀብለው ፊልሙ እንዳይታይ ከከለከሉ በኋላ ነው ፊልሙ የታየው፣ ማክሰኞ ዕለት ማለት ነው። ምንድን ነው፣ ባለ ጉዳይ ወይም ታሳሪው ወይም ተከሶ ፍርድ ቤት የቀረበው ሰውዬ ይሄ ፊልም ቢቀርብ ይጎዳኛል እና እባካችሁ አታቅርቡልኝ ካለ በኋላ፣ ዳኞችም እውነትም ሊጎዳ ይችላል ይሄ ነገር እንዳይቀርብ ካሉ በኋላ ያለምንም የህግ ሂደት ማለት ነው፣ እኔ እስከማውቀው ድረስ ጠበቆችም ሲናገሩ እንደሰማሁት የተለያዩ ሚዲያዎችም እንዳቀረቡት ዳኞች ከልክለው እያለ የኢትዮጵያ ቴሌቪዥን አቅርቦታል። በአንድ በኩል ንጹሕ ነኝ ብሎ የሚከራከር ግለሰብ ፊልሙ ላይ አጥፍቻለሁ ብሎ ሲናገር ምን ማለት ነው? የትኛው ነው ይሄ ሰውዬ? ፊልሙ ላይ ወጥቶ የተናገረው ነው? የትኛው ነው እውነት? የቱ ነው? እና ቢያንስ ይሄ አወዛጋቢ ነው፣ ግራ የሚያጋባ ነገር እንጂ እኔ የመንግስት motive አይደለም የሚያስቸግረኝ። የፈለገ ቢሆን በፊልሙ ላይ እንደዚህ አይነት ውዥንብር ሊፈጥር የሚችል ነገር ለምን ቀረበ? ፍርድ ቤት ከልክሎትስ እያለ ፊልሙ ለምን ቀረበ? ግልጽ አይደለም።
አቶ ሙሉጌታ፣ ይህንኑ በተመለከተ የአዲስ አበባ አድማጫችን አቶ ጀማል በኢሜይል ጥያቄ ልከውልናል። እርስዎ እንደገለጹት ፍርድ ቤቱ ከከለከለ በኋላ የኢትዮጵያ ቴሌቪዥን ዶኪመንተሪ መልቀቁ የፍርድ ቤቱን ስልጣን አይጥስም ወይ? ከታገደ በኋላ ማቅረቡ ጥሪ ሲደረግለትና የኢትዮጵያ ቴሌቪዥን ይህንን እርምጃ የወሰደበትን ምክንያት እንዲያብራራ ሲጠየቅ ያለመቅረቡ ፍርድ ቤቱን መዳፈር አይደለም ወይ የሚል ጥያቄ ልከውልናል።
በጽንሰ ሀሳብ ደረጃ ስታየው ይሄ ነገር መጀመሪያ ፍርድ ቤት ካዘዘ ያ ትዕዛዝ መፈጸም አለበት። ያ ትዕዛዝ ካልተፈጸመ ትዕዛዙን እንዲፈጽም የታዘዘ ኃይል ለምን እንዳልፈጸመ ቀርቦ እንዲያስረዳ ይደረጋል። ግን እኔ በሚዲያ የሰማሁት እውነት ከሆነ ኢትዮጵያ ቴሌቪዥን ባለስልጣናት አልቀረቡም። የተከሳሽ ጠበቆች ቀርበው የተነገራቸው ነገር ቢኖር ምንድን ነው? የኢትዮጵያ ጠቅላይ ፍርድ ቤት እኛ ያዘዝነውን የእገዳ ትዕዛዝ ሽሮታል ወይም አግዶታል ብሎ እንዳለ ከፍተኛ ፍርድ ቤት ማለት ነው። ግን ጠቅላይ ፍርድ ቤት ጉዳዩ እንዴት ደረሰው? ማን ነው የጠየቀው ጠቅላይ ፍርድ ቤትን ጉዳዩ እንዲሽር ወይም እንዲያነሳ? ማን ከሰሰ? ማን ይግባኝ ጠየቀ? ይግባኝስ መጠየቅ ይቻላል ወይ? በዚህ ጉዳይ ላይ ፊልሙ ይተላለፍ አይተላለፍ በሚለው ጥያቄ የፍርድ ቤቱ ውሳኔ ዋናው ክስ ተካሂዶ አልቆ ሰዎቹ ጥፋተኛ ጥፋተኛ አይደላችሁም ወይም ናችሁ ሳይባሉ መሀል ላይ እንደዚህ አይነት ጉዳይ ላይ ይግባኝ የመጠየቅ ሂደት ህጋዊ ነው ወይ? ምክንያቱም motion ነው የቀረበው፣ ማለት ጥያቄ ነው የቀረበው። ፊልሙ ይከልከልልን ብለው ጠየቁ እስረኞቹ። ዳኛውም እቀበላለሁ ከልክሉ አለ። አለቀ። በዚህ ጉዳይ ላይ ቅሬታ እንኳን ቢኖር መጨረሻ ጉዳዩ ተጣርቶ ሰዎቹ ጥፋተኛ ወይም ጥፋተኛ ናቸው አይደላቸውም ከተባሉ በኋላ ነበር በይግባኝ መልክ ከዋና ጉዳይ ጋር መቅረብ ይችል የነበረው።
የጊዜ ጉዳይም አለ። ምክንያቱም የነበረው ጊዜ አጭር ነው። ይቅርታ፣ በሁለቱ ሂደቶች መካከል ፍርድ ቤቱ ያዘዘበትና ትዕዛዙ ለኢትዮጵያ ቴሌቪዥን የተወሰደበት ጊዜ እንዲሁም የሚቀጥለው ቀጠሮ በአንድ ቀን ነበር የሚለያዩበትና ምን ጊዜ ነው የፍርድ ሂደቱ ይሄ ሁሉ የተካሄደው የሚለውንም ጥያቄ ውስጥ ያስገባል። በነገሮት ላይ አቃቤ ሕግ እገዳው እንዲነሳለት formal በሆነ መንገድ ፍርድ ቤት ጥያቄ አቅርቧል። የተላለፈን documentary እንደገና እገዳው እንዲነሳ የሚል ጥያቄ አቅርበዋል። እንግዲህ በዚህ ሁኔታ ነው ያለው እስካሁን ድረስ የፍርዱ ሂደት።
እውነት ነው። ልክ ነው። እንደዛ ነው።
የመጨረሻ አቶ ጀማል ከአዲስ አበባ የላኩት ጥያቄ እንደዚህ አይነት ፍርድ ቤት ትዕዛዝ ጥሰት ሲፈጠር እንደ ዜጋ ምን ማድረግ ይጠበቅብናል?
Well፣ እንደ ዜጋ ምን ማድረግ ይቻላል? መክሰስ ነው የሚቻለው። ምን ማለት ነው? በመጀመሪያ ደረጃ ትዕዛዙ ለምን እንዳልተፈጸመ መጠየቅ ያለበት ፍርድ ቤት ነው። በነገራችን ላይ በጣም የሚገርመው ምን መሰለሽ? የኢትዮጵያ ቴሌቪዥን እኮ ሕጉን ሳይጥስ ፊልሙን ማስተላለፍ የሚችልበት ሁኔታም ሊኖር ይችል ነበር እኮ። በተለያየ ምክንያት አንድ ነገር፣ አንድ ስህተት ሊሰራ ይችላል፣ ህገወጥ ሳይሆን ማለት ነው። የሚገርመው ግን የኢትዮጵያ ቴሌቪዥን ተጠርቶ አስረዳ ሲባል ቀርቦ ማስረዳት አለመቻሉና ቀርቦ ያለ ማስረዳቱ ጉዳይ ለምን በግልጽ እንዳልተነገረ፣ ለምን ሰው የራሱ መላምት እንዲወስድ እንደተደረገ ግልጽ አይደለም። ልክ እንዳልሽው ማክሰኞ 11 ሰዓት ላይ ነው ደረሰ የተባለው የከፍተኛ ፍርድ ቤት ትዕዛዝ። ከዛ በኋላ መቼ ቢያየው ነው? ምክንያቱም ፊልሙ የታየው ማታ ነው፣ ማክሰኞ ማታ። ጠቅላይ ፍርድ ቤቱ አይቶት እንኳን ቢሆን መቼ ነው ያየው? ሌሊት ነው ያየው? ምናልባት ሌሊት አይቶት ሊሆን ይችላል፣ እኔ አላውቅም። ግን ጠቅላይ ፍርድ ቤት መቼን እንዳየው actually lawyer ኦቹ ሲናገሩ የሰማሁት፣ የተከሳሾቹ lawyer ኦች ፋይል ሁላ የተከፈተው አሁን ያልሽ ሁለተኛው ፋይል ማለት ነው፣ ከጠቅላይ ፍርድ ቤት ጋር አቃቤ ሕጉ በጠየቀው መሰረት ፋይል የተከፈተው ማክሰኞ ሳይሆን ሮብ ነው። Meaning already ፊልሙ ከተላለፈ በኋላ ማለት ነው። እና በእውነት እኔ እንጃ የመንግስት ባለስልጣኖችን አግኝተሽ ይሄ ነገር ግልጽ እንዲያደርጉልሽ ብትጠይቂ I mean public service ይመስለኛል። ይሄ ዝም ብሎ የህግ የበላይነት አለ የለም የሚለው ጥያቄ ስትመልሺ ከባድ ቦታ የሚሰጠው ነገር ነው ይሄ። ኢትዮጵያ ውስጥ ነጻ ፍርድ ቤት አለ የለም የሚለው ጥያቄ ስትመልሺ ይሄ እንደ ማስረጃ ሆኖ የሚቀርብ ጉዳይ ነው። ቀላል አይደለም። ገብቶሻል? ልክ እንደተባለው ህዝቡ ምን ይሰማዋል? ይሄ አሁን እከሌ አጠፋ እከሌ አላጠፋም አይደለም። ግልጽነት የጎደለው ነገር እንደሆነ አንድ ሁለት የለው። ግልጽ አይደለም። ማለት ያልተመለሱ ጥያቄዎች አሉ። እነዛ ያልተመለሱ ጥያቄዎች ለምን መንግስት አያስረዳም ቀርቦ? ፍርድ ቤት ማለት የመንግስት ፍላጎት የሚያሟላ ብቻ ነው። ፍርድ ቤት ማለት የራሱ ትዕዛዝ እንኳን ማስከበር የማይችል ነው የሚሉ ነገሮች ይዞ መሄድ ስለሚችል፣ ከዚህ በተጨማሪ ይሄ ክስ በዝግ ችሎት እየተካሄደ ነው። ጋዜጠኞች አይገቡ። ይሄ ደግሞ በማን ጥያቄ ነው እንደዚህ የሆነው? በአቃቤ ሕግ ጥያቄ ነው፣ በተከሳሾች ጥያቄ አይደለም። አቃቤ ሕግ ማለት መንግስት ነው። ገብቶሻል? የመንግስት አንድ አካል ነው። በሌላ በኩል ደግሞ የመንግስት ቴሌቪዥን እነዚህ ጉዳያቸው በዝግ የሚታዩ እስረኞች ጉዳያቸው በቴሌቪዥን ሲያስተላልፍ ነው መንግስት የሚፈልገውን ብቻ በቴሌቪዥን እየተላለፈ ነው ማለት ነው። እና ይሄም አድሏዊነት የምታይበት ነው። እና አሁንም ይሄ ማብራሪያ ያስፈልገዋል። ለምንድነው መንግስት እንደዚህ ያደረገው? በዝግ ችሎት የሚታይ በሚስጥር የሚደረግ የፍርድ ሂደት ለምን በአደባባይ በከፊልም ቢሆን በአደባባይ ለምን እንዲወጣ ፈቀደ?
በቴሌቪዥን እንዲታይ ለምን ፈቀደ? ከዚህ ከዝግ ችሎት ጋር ቀደም ብለው አንድ ያነሱት ነጥብ አለ። እስረኞቹ ሲታዩ በፍርድ ቤት ነጻ ነን የሚል በጠበቆቻቸው አማካይነት ከወንጀሉ ነጻ መሆናቸውን ነው የሚያስረዱት። ፊልሙ ላይ እንደታየው ደግሞ የኮሚቴ መሪ የሆኑት አንዱ ሽብር የነሱ ዓላማ መሆኑን ያመኑበት ሁኔታ አለ። አንዳንዶቹ ቴሌቪዥን ላይ የቀረቡት ሰዎች በተለይም በመሪነት ሲናገር የነበረው ግለሰብ የኮሚቴው አባል እንዳልሆነና የኮሚቴው አባላት እንደማያውቁት አንድ ከተቀሩት የኮሚቴ አባላት ነጻ ከሆኑት የመጣልን ደብዳቤ ነው። የእስረኞቹ ጠበቆች ደግሞ የሚሉት ራሳቸው ላይ ለመመስከር የተገደዱት ኃይልና ግፍ ስለደረሰባቸው፣ በጭካኔ ስለተደበደቡ ያላደረጉትን ለማመን በቅተዋል ነው የሚሉት። እና ይሄ በኢትዮጵያ ሕገ መንግስት ላይ አንድ እስረኛ ራሱ ላይ እንዲመሰክር የሚገደድበት ሁኔታ በምን አንቀጽ ነው የሚታገደው?
ግልጽ ነው። አንቀጽ 20ና አንቀጽ 19ና አንቀጽ 20። አንቀጽ 19 ስትታሰሪ ያለሽ መብት ነው የሚናገረው። አንቀጽ 20 ደግሞ ከተከሰስሽ በኋላ የሚኖርሽ መብት ይናገራል። ሁለቱም አንቀጾች ምንድን ነው የሚያወሩት? መጀመሪያ ስትያዥም ያለመናገር መብት አለሽ። እንኳን ራስሽ ላይ በጉልበት እንድትመሰክሪ ሊደረግ ቀርቶ ራስሽ እንኳን እለፈልፋለሁ ብትይ አትለፍልፊ፣ የምታወሪው ነገር አንቺ ላይ እንደ ማስረጃ ሆኖ ልንጠቀምበት እንችላለን ኋላ ፍርድ ቤት ስትቀርቢ ብሎ የሚያስርሽ አካል የማስጠንቀቅ ኃላፊነት አለበት። ልክ Miranda warning አሜሪካን ሀገር ውስጥ "You have the right to remain silent" ምናምን የሚለው ነገር ማለት ነው። እና እሱ ነገር እኛም ጋር አለ፣ እዚህ ሀገርም አለ። So እነዚህ ሰዎች ተገደው ወይም ተደብድበው እንዲደበደቡና በጉልበት ቃላቸውን እንዲሰጡ ማድረግ ቀርቶ ሳይፈልጉ እንኳን ዝም ብለሽ አንድ ፖሊስ መጥቶ መናገርም አለብህ ብሎ ማስጨነቅ ሁላ እንደማይችል ሕጉ በግልጽ ያስቀምጣል። You have the right to remain silent ሲልሽ ከመጀመሪያ እስከ መጨረሻ ፍርድ ቤት ቀርበሽ ሁላ ቃል ሳትሰጪ መጨረስ ትችያለሽ። ምክንያቱም የታሰርሽው አቃቤ ሕግ ስለፈለገ ነው የታሰርሽው። ፖሊስ መንግስት ስለፈለገ ነው የታሰርሽው። የመንግስት ኃላፊነት ነው አንቺ ጥፋተኛ መሆንሽን ማረጋገጥ፣ ያንቺ ኃላፊነት አይደለም። እዚህ ነው የታሰረ ሰው ራሱን እንዲከስ ወይም በራሱ ላይ እንዲመሰክር መገደድ የለበትም። ለምን አንቺ ራስሽን አላሰርሽም። ያሰረሽ ኃይል ነው ነጻነትሽን የወሰደብሽ ሲያስርሽ ማለት ነው። So ያ ያሰረሽ ሰውዬ ለምን እንዳሰረሽ የማስረዳትና የሚያቀርበው ማስረጃ ደግሞ ከምክንያታዊ ጥርጣሬ ውጪ ጥፋተኛ መሆንሽን ማረጋገጥ መቻል አለበት። ያ እስካልተደረገ ድረስ ከዛ ውጭ የሚደረገው አንቺ ሳትፈልጊ በግድ ትናገሪና ራስሽ ላይ የሆነ ወንጀል እንድትፈጥሪ ከተደረግሽ of course ጥሰዋል ሊያሰኝ ይችላል።
እሺ አቶ ሙልጌታ፣ አንድ የመጨረሻ ጥያቄ ያለን መሰለኝ፣ እሱን ላሰማዎትና እናጠቃልላለን።
ሁለተኛ ጥያቄ ደግሞ ይሄ ቴሌቪዥን የማን ነው የሚለው ነው። የህዝቡ ነው ወይስ የአንድ አካል ብቻ ንብረት ነው ወይ? የህዝቡ ከሆነ ደግሞ የኢትዮጵያ ሙስሊሞች የኢትዮጵያን ህዝብ 50% የሚወክሉ እንደመሆናቸው የገዛ ንብረታቸው ሆኖ ሳለ በህዝብ ንብረት against ህዝብ የሆነ ፕሮፓጋንዳ መስራትና ጸረ ህዝብነት ወይም እንደዚህ የተለያዩ ድራማዎችን በመስራት ሰዎችን መወንጀል ምን ያህል ያዋጣል?
ምን ያህል ያዋጣል ሳይሆን እንግዲህ ስለ መገናኛ ብዙሃን ሚና ነው ሰውየው የሚጠይቁት። ጂሃዳዊ ሀረካት ከታየ ወዲህ ስለ ኢትዮጵያ ቴሌቪዥን የህዝብ ንብረትነት ነው ተቃዋሚዎች አስተያየት የሚሰጡት። ምክንያቱም ካሁን በፊትም ሌላ ፊልሞች ቀርበዋል፣ እንደ አኬልዳማ የሚባለው፣ አሁን የማናስታውሳቸው በቅንጅት ጊዜም እንዲሁ የተሰራ ፊልም አለ።
አሁን የኢትዮጵያ ሚዲያ ወይም ማለት የኢትዮጵያ ቴሌቪዥን የማን ነው የሚለው ያው ጥያቄው እንዳቀረቡት የህዝብ ነው ወይም ደግሞ ህዝብ የመረጠው መንግስት ንብረት ነው ማለት free society ባለበት condition ማለት ነው። ወይም democratically elected የሆነ መንግስት ባለበት ያው መንግስት ህዝብን ስለሚወክል ማለት ነው። አሁን የኢትዮጵያ ጋር ስንመጣ it's very clear የመንግስት ነው እና constitution ኑ ምን ይላል? የመንግስት ሚዲያ የተለያዩ ሀሳቦችን የማስተናገድ ግዴታ አለበት ይላል።
አሁን መጠየቅ ያለብን መንግስት ሀሳቡን ለምን በመንግስት ቴሌቪዥን አስተላለፈ አይደለም። ከመንግስት ሀሳብና opinion ውጭ ያለ፣ ጭራሽ የመንግስትን አቋም የሚጋጭ ሁላ የሚቃወም ለምንድን ነው በኢትዮጵያ ቴሌቪዥን የማይቀርበው የሚለው ጥያቄ ቢቀርብ ለምን እንደማይቀርብ አይታወቅም። የማይቀርበው በህግ ስለተከለከለ አይደለም። የማይቀርበው መንግስት ማቅረብ ስላልፈለገ ነው የሚመስለኝ እኔ። Objectivity ይጎድለዋል የኢትዮጵያ ቴሌቪዥን ከ media ethics አንጻር ማለት ነው። ከዛ ውጭ ግን የማን ነው ቴሌቪዥኑ፣ ማን ነው ባለቤቱ የሚለው መንግስትም ባለቤት ነኝ ባይ ነው። እኛም እናውቃለን።
አቶ ሙሉጌታ አረጋዊ፣ እጅግ አርጌ አመሰግናለሁ ስለ ጊዜው።
እሺ፣ እግዚአብሔር ይስጥልኝ። እኔ
እሺ፣ አሜን። Bye bye።
ሶማሊያ ውስጥ ከአልቃይዳ ጋር ግንኙነት ካላቸው ነውጠኞች ጋር በሚካሄደው የጸረ ሽብር ጦርነት የዩናይትድ ስቴትስ አጋር የሆነችው ኢትዮጵያ ስለ ሙስሊም ጽንፈኝነት የሚተርክ የሆነ ጥናታዊ ፊልም በቴሌቪዥን ማሳየቷ ሀገሪቱ ውስጥ የሃይማኖት ብጥብጥ እንዳይከሰት ስጋት ፈጥሯል ይላል ጋዜጠኛ ዊልያም ዴቪድሰን። የብሉምበርግ ጋዜጠኛው በዚህ ትናንት ባቀረበው ዘገባ በጠቅላላው ሕዝብ አንድ ሶስተኛው የሆነው የእስልምና ተከታዮች ባሉባት የአፍሪካ ቀንድ ስትራቴጂካዊቷ ሀገር ኢትዮጵያ መንግስታዊ ቴሌቪዥን ለምን የሃይማኖት ውጥረት ይፈጥራል ሲል ይጠይቃል። ሰለሞን ክፍሌ ያቀርበዋል።
በዚያ በሕጋዊ የፖለቲካ ተቃውሞና በአመፅ መካከል ያለን ልዩነት ሆን ብሎ ለማሳሳት ከእነርሱ ጋር ምንም ግንኙነት የሌላቸውን የባዕዳን አሸባሪዎች ምስል ተጠቅሟል ባሉት ፊልም የኢትዮጵያ ሙስሊሞች በጣም ተናደዋል። ባለፈው ሳምንት ሕዝብ በብዛት ማየት በሚችልበት ሰዓት ጂሃዳዊ ሐረካት ወይም የቅዱስ ጦርነት እንቅስቃሴ በሚል ርዕስ የቀረበው የቴሌቪዥን ፕሮግራም አሁን ጉዳያቸው በፍርድ ቤት በመታየት ላይ የሚገኙ የሀገር ውስጥ ሙስሊም ተቃዋሚዎችን ከናይጄሪያው ጨካኝ ቦኮ ሐራም ነውጠኛ ቡድን፣ ከሶማሊያው አልሻባብና ግንኙነት ከሌላቸው ከኢትዮጵያ ነውጠኞች ጋር ያያይዛቸዋል።
በአሁኑ ወቅት 29 የሙስሊም ማህበረሰብ የተቃውሞ እንቅስቃሴ መሪዎችና የሁለት በጎ አድራጎት ድርጅት ተጠሪዎች በአመፅ እስላማዊ መንግስት ለመፍጠር አሲረዋል የሚል ክስ ቀርቦባቸው አዲስ አበባ ውስጥ ጉዳያቸው በመታየት ላይ ነው። መንግስቱ እንደሚለው 200 የሚሆኑ ምስክሮችን ደህንነት ለመጠበቅ ሲባል የፍርዱ ሂደት እየተካሄደ ያለው በዝግ ችሎት ነው። ተከሳሾቹ ባለፈው ነሐሴ ተይዘው የታሰሩት መንግስት በሃይማኖት ጉዳይ ጣልቃ ገብቷል በማለት ለአንድ ዓመት ያህል ከሁከት ነጻ የሆነ ሰላማዊ ተቃውሞ ካሰሙ በኋላ ነው ይላል ጋዜጠኛ ዴቪድሰን።
ኔዘርላንድስ በሚገኘው ላይደን ዩኒቨርሲቲ የአፍሪካ ጥናት ማዕከል ዋና ተመራማሪው ጆን አቢንክ እንደሚሉት ኢትዮጵያ ውስጥ ከሃይማኖት ጽንፈኝነት ጋር የተያያዘ ሁከት ሊፈጠር ይችላል የሚል ስጋት ሊኖር ይችል ይሆናል። ጥናታዊ ተብሎ በቴሌቪዥን የቀረበው ፊልም ግን አብዝቶታል ባይ ናቸው። ጆን አቢንክ አክለውም የኢትዮጵያ ሙስሊሞች እንደ አልቃይዳ ከመሰሉ አሸባሪ ቡድኖች ጋር የመገናኘታቸው ዕድል በጣም አነስተኛ ነው ይሉና ይልቅስ ፊልሙ የሙስሊም ማህበረሰቡን ሰላማዊ የፖለቲካ ተቃውሞ ሕገወጥ በማድረግ ሊፈጠር ለሚችል ምላሽ ያዘጋጃል ማለታቸውን ጽፏል ጋዜጠኛው። በጠንካራ የሱፊ እምነት የምትታወቀው ኢትዮጵያ ከአልቃይዳና ከእርሱ ጋር የሚገናኙት ቡድኖች ከሚያቀነቅኑት እስላማዊነት ጋር አይጣጣምም። ግንባር ለግንባር ነው የሚጋጨው። ምንም እንኳ አሁን አሁን የጽንፈኝነት ስጋት እያደገ ቢሆንም አካባቢው ለዘመናት የሚታወቀው የተለያየ እምነት ተከታዮች በሰላም አብረው የሚኖሩበት ሆኖ ነው። ባለፉት ቅርብ ዓመታት ሁለት ጊዜ የኢትዮጵያ ጦር በድንበሩ አካባቢ ጫና በርትቷል በሚል ሙስሊም ነውጠኞችንና ሰላፊዎችን ለማሳደድ ሶማሊያን ወሯልና ጋዜጠኛ ዊልያም ዴቪድሰን ሀተታውን ይቀጥላል። ከሲአይኤ በተገኘ መረጃ መሰረት በአፍሪካ ከሰሃራ ደቡብ በሕዝብ ብዛት ሁለተኛዋ ኢትዮጵያ 90 ሚሊዮን ሕዝብ ያላት ሲሆን ሙስሊሞች አንድ ሶስተኛ ይሆናሉ። 57 ሚሊዮኑ የክርስትና እምነት ተከታዮች ናቸው።
ኢትዮጵያ በአፍሪቃ ቀንድ ያላት አቀማመጥ ቁልፍ ሲሆን ሁከት ከበዛባቸው ከሶማሊያና ሱዳን ጋር ትዋሰናለች። ለመካከለኛው ምስራቅና ሰሜን አፍሪቃም ብዙ አትርቅም። በምዕራባውያን ዓይን ጠቃሚ ሆና እንድትታይ ያደረጋትም ይሄው ጂኦግራፊያዊ አቀማመጧ ነው። ወታደሮቿ የሶማሊያን ነውጠኞች በሚያሳድዱበት ጊዜና የሰላም ጠባቂ ኃይሎች በታወከው የሱዳን አብዬ ግዛት ቅኝት ሲያካሂዱም የዋሽንግተን ድጋፍ ስላላቸው ከተለያዩ ለጋሾች የ3 ቢሊዮን ዶላር ስትራቴጂያዊ እርዳታ ታገኛለች።
በለውጡ የኢትዮጵያ መንግስት ደግሞ ዩናይትድ ስቴትስ ከደቡባዊ ከተማ ከአርባ ምንጭ እየተነሱ በሶማሊያ ስለላ ለሚያካሂዱ ሰው አልባ አውሮፕላኖች ወይንም ድሮኖች ፈቃድ ሰጥታለች።
ጋዜጠኛ ዴቪድሰን እንደገና ወደ ሙስሊም ማህበረሰቡ ሲመለስ አንድ ዓመት በአብዛኛው በሰላማዊ መንገድ ተቃውሞ በማሰማት ላይ የሚገኙትን የኢትዮጵያ እስልምና እምነት ተከታዮች ከአወሊያ ሙስሊሞች ትምህርት ቤት የሚመራው 17 ሰዎች የሚገኙበት ኮሚቴ ነው ብሏል። በእስር ላይ ሆነው ጉዳያቸው በመታየት ላይ ያሉት ሰዎች የሚሉት መንግስት 31 ሚሊዮን የሚሆነውን የሀገሪቱን እስልምና እምነት ተከታይ በኃይል የአልሃባሽ ተከታይ ለማድረግ ዘመቻ ያካሂዳል ነው። ይህን የሚያደርገውም ዋናውን የሀገሪቱን ብሔራዊ እስላማዊ ምክር ቤት በቁጥጥሩ ስር ለማድረግ ሲል ነው በማለት ይከሳሉ። የታሰሩ መሪዎቻቸው እንዲፈቱና መንግስት በውስጥ ጉዳያቸው ሳይገባ ራሳቸውን ማስተዳደር እንዲፈቅድም ይጠይቃሉ። የመንግስቱ ባለስልጣናት ምናልባት የአንድ ሰዓቱ ፊልማቸው ብዙ መረጃ ሊያቀርብ ይችላል ብለው አስበው ሊሆን ይችላል። በእርግጥ የፈጠረው ግን ሙስሊሞች ያሰቡት በክርስትና እምነት ተከታዮች ላይ ፍርሃት ማሳደርና ግዙፍ የተቃውሞ ትዕይንቶች በየመስጊዱ ማስነሳት ነው ይላል የጋዜጠኛ ዊልያም ዴቪድሰን ጽሑፍ።
ፊልሙ የሚጀምረው ይላል ጋዜጠኛ ዊልያም ዴቪድሰን፣ ፊልሙ የሚጀምረው በሶማሊያ የአልሸባብ ተዋጊዎችና በናይጄሪያ ቦኮ ሀራም ካደረሰው የቦምብ ጥቃት በኋላ በሰው ሕይወት ላይ በደረሰ አሰቃቂ እልቂት ነው። በፊልሙ ላይ አንድ አማን አሰፋ የተባለ ሰው ሲናገር በአልሸባብ ስልጠና ከተሰጣቸውና መሳሪያ ከታጠቁ በኋላ ኢትዮጵያ ውስጥ ጥቃት ለማድረስ አቅደው እንደነበር ገልጿል። ከዚያም በማከታተል ጉዳያቸው በፍርድ ቤት ከተያዙ 29 ሰዎች አንዳንዶቹ ጋር የተካሄዱ ቃለ ምልልሶችና በአወሊያ መሪዎች የተደረጉ ንግግሮች ተከትለዋል። ከዚያም ኢትዮጵያ ውስጥ የሃይማኖት ነጻነት እያለ ሙስሊሞቹ ያቀረቧቸው ጥያቄዎች የሐሰት ናቸው የሚሉ ሰዎች አስተያየት ተደመጠ። ፊልሙ ታይቶ ካበቃ በኋላ በስልክ ቃለ ምልልስ የሰጡት የመንግስቱ ቃል አቀባይ ሽመልስ ከማል ጥናታዊ ፊልሙ በኢትዮጵያ ዓላማው አንድ ሆኖ ገና ያልተጠናከረ የሽብር መረብ መኖሩን አጋልጧል ብለዋል።
ነገር ሁሉ በመንግስት የተቀነባበረ ነው ሲል ታክሲ ነጂው ከድር መሐመድ በበኩሉ መተቸቱንም ጋዜጠኛ ዴቪድሰን ያስረዳል። ባለፈው አርብ ከረመዳን ጾም ወዲህ ግዙፍ የሆነ 90,000 የሚሆኑ ሙስሊሞች የተሳተፉበት የተቃውሞ ትዕይንት በአንዋር መስጊድ ተካሂዷል። ከያዟቸው ተነባቢ መፈክሮችም የኢትዮጵያ ቴሌቪዥን ቀጣፊ የሚል ይገኝበታል። የሰልፈኛው ቁጥር የታሰሩ መሪዎቻችን እስኪለቀቁ ድረስ በየጊዜው ይጨምራል ሲልም ታክሲ አሽከርካሪው ከድር መሐመድ ለዴቪድሰን እንደነገረው ዘግቧል።
የ17 ዓመት ዕድሜ ያለው ወጣት ነጋዴ አብዱልከሪም መሐመድ በበኩሉ ፍራቻ የለንም፣ ይልቁንስ ህዝቡ ይበልጥ በመንግስቱ በጣም እየተቆጣ መጥቷል ማለቱንም አክሎ አስፍሯል። ፕሮፓጋንዳውን በተመለከተ ይላል ዊልያም ዴቪድሰን፣ ከዚህ ቀደምም ብቸኛው ቴሌቪዥን ከዚሁ ጂሃዳዊ ሀረካት ጋር ተመሳሳይነት ያለው ፊልም የጋዜጠኛ እስክንድር ነጋና የተቃዋሚ ፖለቲካ መሪው አንዱዓለም አራጌ ጉዳይ በፍርድ ቤት እየታየ ባለበት ወቅት አኬልዳማ ሲያስተላልፍ ተቃዋሚ ፖለቲከኞችን ክፉኛ አስቆጥቷል።
ከዚህ ፍርድ ቤት ቲያትራችሁ የወደድኩት ነገር ቢኖር ይህን የፍርደ ገምድልና ወንጀለኛ ተግባር በፍትህ ስም መፈጸማችሁን ራሳችሁ በፊልም እየቀረጻችሁ ለታሪክ ማቆየታችሁ ነው ሲል መስፍን ነጋሽ በመንግስቱ ላይ ያቀረበው ትችት ስደተኛው የአዲስ ነገር ጋዜጣ ዋና አዘጋጅ መስፍን ነጋሽ በፌስቡክ ላይ ያሰፈረውን አስተያየትም አካቷል። ጋዜጠኛ ዊልያም ዴቪድሰን ጂሃዳዊ ሐረካት ፊልምን በተመለከተ ሰዎች የተለያየ አመለካከት አላቸው። አንዳንድ የመንግስቱ ደጋፊዎች እንኳ ይህን የመሰለ ከባድ ጉዳይ በፍርድ ቤት እየታየ ባለበት ሰዓት ፊልሙ መቅረቡ ለምን ሲሉ ይጠይቃሉ። ሌሎች መታየቱ ትክክል ነው ይላሉ።
እናቴ ጥናታዊ ፊልሙን ካየች በኋላ መንግስት ሁኔታው ከመበላሸቱ አስቀድሞ እርምጃ መውሰዱ ትክክለኛ ነው፣ አሸባሪዎች ኢትዮጵያ ውስጥ ይህን ያህል መደራጀታቸውንና ለሀገራችን ስጋት መሆናቸውን አላውቅም ነበር አለችኝ ያለች አንዲት ወይዘሪት የቴሌቪዥን ፕሮግራሙን ሞኛ ሞኝና አስቂኝ ፕሮፓጋንዳ ስትል ገልጸዋለች።
አንድ የክርስትና እምነት ተከታይ ቤተሰብ አባል የሆኑ አከራይ በበኩላቸው ከሙስሊም ማህበረሰቡ ሩቡ ያህል ጽንፈኝነትን ይደግፋል። አዲስ ብቅ ያሉ ሙስሊም ከበርቴዎችም ከአረብ አገሮች በሚያገኙት ገንዘብ መስጊዶችን በብዛት እየገነቡ ናቸው ሲሉ ይከሳሉ። በክርስቲያኖች መካከል ያለ ጥርጣሬንም ያስተጋባሉ ካለ በኋላ ጋዜጠኛ ዊልያም ዴቪድሰን ሰፋ ያለ ዘገባውን አጠናቋል።